ኢንጂነር ጥበቡ አረጋ ይመር በቅድሚያ ፈቃደኛ ሆነው እዚህ ቃለመጠይቅ ለማድረግ ስቱዲዮ ድረስ ስለመጡልን ከልብ አመሰግናለሁ። ዛሬ እርስዎን ያደከምኩበት ምክንያት አቶ ተስፋዬ አዳል መንገድ ዳር ቤተ መጽሐፍ ያለቻቸውን ሰው እርስዎ ያውቋቸዋል እና ማወቅ ብቻ ሳይሆን ከማወቅ በላይ ያደረጋችሁት ቀረብ ያለ ግንኙነት አላችሁ፣ ሊጠቀስ የሚገባ ተግባር አላችሁ እና እንደው የትውውቃችሁን መነሻ ቢያስረዱኝ፣ እንዴት ተዋወቃችሁ? የትውውቃችሁ ምክንያት ምንድን ነበር?
እሺ፣ እኔም በጣም አመሰግናለሁ። አጋጣሚ እኔ በ2010 አካባቢ 2009 2010 የእግረኛ መንገድ ማስፋፊያ ፕሮጀክት ይሰራ ነበር እና እኔ እዛ ውስጥ ተቆጣጣሪ መሀንዲስ ነበርኩና እሱን ስራ ስንሰራ አጋጣሚ ያው የእሳቸው መጽሐፍት ያቺ የምናቃት በሀረግ የተሸፈነች መጽሐፍት ቤት ያው የመንገድ ዲዛይን ውስጥ ገባች እና እንደምትፈርስ ተነጋገር። መፍረሱ አይቀር የሆነ ያው ዲዛይኑን ምንም ማሻሻል አይቻልም። Already ገብታለች እና ምንድን ነው ማድረግ ያለብን? መፍረሱ አይቀርም ግን ከዛ በኋላስ ምን ይሻላል የሚል በጣም ተጨናነቁ። እሳቸው ችግር የለም የሆነ መፍትሄ እንፈልጋለን። ያው መጽሐፍት ቤት እየጠፋ ነው ሀገሪቷ ውስጥ ያሉትንም ደግሞ ማጥፋት ሌላ እንትን ነው እና እስቲ ችግር የለም ይፍረስና እናስባለን፣ አይዞት ምናምን አልናቸው። መጽሐፉን አወጡ። ያው አፈረስን፣ እኛ እግረኛ መንገዱን ሰራን። ከዛ በኋላ ማህደር ገብረ መድህን የሚባል ልጅ አለ፣ እንትንም ያዘጋጃል ከቤት እስከ ከተማ የሚል ፕሮግራም፣ አርክቴክት ነው። እኔም አርክቴክት ነኝ by the way። እና ተነጋገርን። እንደገና አንድ ልጅ አባቷ እዛ ሁሌ መጽሐፍ የሚያነቡ ሕፃኑን ይዘዋት የሚሄዱ አሁን አሜሪካ ሀገር ያለች የሆነች ፋርማሲስት መሰለች። እሷም ለመጽሐፍት ቤቱ ያላት ፍቅር አለ እና እሷ ማህደር፣ እኔ ምናምን የተወሰኑ ሰዎች ተሰባሰብንና ምን እናርግ፣ እኛ ያው በዲዛይኑ እንረዳለን። እኔም አንዳንድ ነገሮችን ያው ከፍቃድ አንጻር ምን መሆን አለበት፣ ምን ያህል ርቀት ምናምን የሚለውን ነገር እና ያንን አረግንና ዲዛይኑንም እንዲህ ቢሆን እንዲህ ቢሆን ብለን ተነጋግረን ልጅቷም እዛ ፈንድ አሰባስባ ምናምን ገንዘብ ላከች። የኔ አስተዋጽኦ በጣም ትንሽ ነው፣ ግን ያው እኔ እንግዲህ ያፈረስኩ አይነት ስሜት ይሰማኝ ነበር። ለምን ያው ፕሮጀክቱን ሳሰራና መልሶ መገንባት እንዳለብኝ ይሰማኝ ነበረና ለዛ involve አርግን ያው እና ሁላችንም በዛ ምክንያት ያችን የ green ነቷን ስሜት እንዳታጣም ብዙ ታገልን። ያው green ኑ ሊደርስ አልቻለም፣ ግን green በሚመስል ነገር ምናምን አድርገን መጽሐፍት ቤቷን ሰራን። አላማውም ቁጭ እያሉ የሚያነቡ ሰዎችም ድሮም ቁጭ እያሉ የሚያነቡ ሰዎች ነበሩ፣ ጥላ ነበራት ምናምን እና ያንን ስሜት ለመፍጠር ሞከረን። ሳካ ነበረ። ያው በዛ መልክ ነው ትውውቃችን። እኔ መጽሐፍት ቤቷ ተጠቃሚ አልነበርኩም። እኔ ሰፈሬ ሩቅ ነው፣ ግን አውቃታለሁ። ከልጅነት ጀምሮ አያታለሁ። ግን እኔ በዛ አጋጣሚ ነው የገባሁት። አፍራሹ ነበርኩ እኔ በዛ ምክንያት ነው።
አፍራሽ ብቻ አይደሉም። እውነት ለመናገር እንደዚህ አይነት ሕሊና ነው የሚፈለገው። አንዳንድ ጊዜ የምናፈርስበት ወይም አካላችንም ቢሆን ሲታመም ሳንፈልገው ወደ ቀዶ ጥገና የምንገባበት አለ እና ይሄ መንገዱን በሚደረገው እንቅስቃሴ የመጣ ነገር ነው እና ግን የእርሳቸው ያቺ ትንሿም መሬትም ብትሆን እሷ ስለተወሰደች ሌላም ስለሌለ እሳቸውን ወደ ሜዳ ላይ ወደ መጣሉ እንደመሄድ ስለተሰማዎት ነውና ይህን ያደረጉ በእውነት በዚህ አጋጣሚ ሊመሰገኑ ይገባዎታል። አንዳንድ ጊዜ የምንሰራው ስራ የተመደብንበት አለ፣ ኃላፊነታችን እንወጣለን። ከዛ ትንሽ ፈቀቅ አንልም። የእርሰው ግን ከዚህ አልፎ ነው የማየው እኔ። ምክንያቱም ተመድበዋል፣ ያን ማሰራት አለበት። መንገዱ እስከተሰራ ድረስ የሰው ተልእኮ እዚያ ጋር ያቆማል። ነገር ግን እንደገና ከዚያ ባሻገር እኒህን አንድ ግለሰብ ብዙም ሰው የኔ ብሎ ትኩረት የማይሰጣቸው ነገር ግን እንደናንተ አይነት ሰዎችን የትኩረት አይን የሳቡ ሁነው ይህንን ስራ ተሰርቷልና በጣም ነው ደስተኛ የሆን ነው። እንደው በስራ ስትተባበሩ ስትሰሩ ጊዜም ወስዶባችኋል፣ ገንዘብ ብዙ አድርጋችኋል። እንዲያውም ሀዋኔን ለማናገር እድል አግኝቻለሁ። ነገም እንደዚሁ አርክቴክት ማህደርንም ለማናገር ቀጠሮ አለ፣ ሌሎችም ጋር እንደዚሁም ብሩክን። ስለዚህ ያን ስታስተባብሩ እንደው የነበረው ሁኔታ እንዴት ነበር? እስኪ ወደኋላ አስታውሷት። መቼም ቀላል አይደለም። መሰባሰብ ይኖራል። ምን እናድርግ፣ እንዴት እንውጣ ይላል። ቦታዋ ጠባብ ናት። ወደዚህ ቤተክርስቲያን አለ፣ ከዛኛው መንገድ ነው። ምንም መፈናፈኛ የላትም። እናንተ ግን ያችንን ቦታ በጥሩ ሁኔታና ጥርት ባለ በተመረጠ የዘመኑ ቴክኖሎጂ ውጤት ነው የሰራችሁትና እንደው ያችን ሂደቷን እስኪ አስታውስን።
አዎ፣ በዛ ሰዓት እኔ በጣም ስራ ይበዛብኝ ነበር። ያ እግረኛው መንገዱ እየተሰራ ስለነበረ day and night ነው የምንሰራው ምናምን ሩጫ ነበረ እና more ብዙውን ስራ ማህደር ነው የወሰደው። እሱ የራሱ ቢሮ አለው። ስለዚህ ሌሎች አርክቴክቶች ወጣቶች አሉ፣ እነሱን assign አድርጎ ምናምን እና እኔ ያው ይሄ የ governmental እንትኑን ነገር ከመንግስት ወገን ምን መሆን አለበት፣ ምን ቢሆን ነው ተጠያቂ የሚሆኑት፣ ምን ባይሆን ነው እነኚህ የሚሉትን ነገሮች ከክፍለ ከተማው ጋር ከምናምን በመነጋገር ያንን solution ከ master plan ጋር ምናምን እየተነጋገርን ይሄ ነገር street ላይ እነኚህ ነገሮች ቢኖሩ ከተማውም ህይወት ይኖረዋል እና ወሳኝ ነገሮች ናቸው። ሁሉም ነገር መጥፋት የለበትም ማለት እነኚህ መጽሐፍት ቤት፣ street vendors፣ አሁን መንገድ ላይ የሚነግዱ ሰዎች ለመንገድ ህይወት ናቸው። ማለት አንድ ሰው walk ያርግ ካል walk በሚያደርግ ሰዓት እንዲህ እንዲህ አይነት ነገሮች ያስፈልጉታል። እነሱ ከሌሉ desert ነው የሚሆነው እና ለ walk ም አይበረታታም እና እንዲህ አይነት ነገሮች መኖር አለባቸው የሚለውን ነገር የማሳመን ስራ፣ አንዳንዱ ዝም ብሎ ለምን አይፈርስም ምናምን የሚል አለ እና እንደዛ አይደለም፣ ይሄ እንዲህ እንዲህ ስለሆነ ነው እንዲህ ነው የሚለውትን ነገሮች ከ master plan ጋር ከምን ጋር በመነጋገር እኔ እዛ ጋር ነበረ ብዙ እንትኖችን ስረዳቸው የነበረው። እነሱም ያው ትልቅ አረጉት እንጂ የኔ ስራ በጣም ትንሽ ነው። ግን ያው ጥበቡ አለልን የሚል ነገር ስሜት አላቸው። አቶ ተስፋዬ የሆነ ነገር ሲመጣ ይደውሉልኛል። Somebody መጥቶ አፍርሱ ሲላቸው ይደውላሉ። ማነህ አንተ ነው ያው እዛ ጋ የሆነ dialogue ምልልስም አለ፣ ጭቅጭቅ ሁሉ ነበረ እና ያ ነበር የኔ ድርሻ። ከዛ መጨረሻ ላይ ያው እነ ማህደር ጋር ሄደን ቢሮ ሄደን ዲዛይኑ እንዲህ ቢሆን እንዲህ ቢሆን ያው የራሳችንን input ምናምን አድርገን ልጅቷም more በጣም ትደውልላለች፣ የሆነ ነገር ሲፈጠር እኔ ጋር ትደውላለች ምናምን እና ያው ጥበቡ ከላይ አለ ብለው እንትን ይላሉ እነሱ፣ የሆነ እኔ እንደ umbrella ነው የሚያዩት እና ያው እኔም ያው ያ ነገር ህጋዊ እንዲሆን ብዙ ጊዜ አንዳንዴ ህጋዊ ground ከሌለው ችግር ነው፣ በኋላ ተሰርቶም የሆነ ነገር እንዳይመጣ ያንን ነበረ face ሳረግ የነበረው እና የኔ አስተዋጽኦ እዛ ጋር ነበር። በጣም ትንሽ ነው ግን እሱ ነበር።
አንዳንድ ጊዜ ትንሽ የሚመስል ነገር አለ። አንድን ልብስ ቀጭን ክር ናት ጠርዝ ለጠርዝ አያይዛው ልብስ አድርገን የምንለብሰው አይደል? የክሩ መቅጠን አይደለም ያገናኘው፣ ግን እሱ ነው። ለምሳሌ ህጋዊነት የማድረጉ ነገር ባይኖር ኑሮ የተሰራው የወጣው ገንዘብ ሁሉ ጥቅሙ ውጭ ነው የሚሆነው። እኒህ ሰውዬም በአሁን ባሉበት ደረጃም አይገኙም። ምናልባትም እውነት ለመናገር ከሆነ የእድሜ መጨመሪያው እግዚአብሔር ቢሆንም በእድሜያቸው ግን ኑረው ለማየት ለመንቀሳቀሻ ያቺ አለኝ የሚለው ሰው እኮ በተስፋ አይደል የሚኖረው። ያቺን ተስፋ ግን እንደዛ መልክ የተከላችሁላቸው ግን እናንተ ናችሁ። ለዚህ ለእኔ ጥሩ ነው። ያው የኛው ትህትና ይዞን ካልሆነ በስተቀር በቢሮ ሄዶን ማስፈጸም፣ ስራ ውጭ ወጥቶ ለዚህ ጉዳይ ራስን አሳልፎ ተከራክሮ ይህን መፍትሄ አምጥቶ በህጋዊ መንገድ ማሰራት ከዚህ በልጥ ምን ትልቅ ነገር አለ? ኢንጂነር፣ ለእኔ እግዚአብሔር ይባርከዎት ነው ማለት የምፈልገው። በዚሁ አጋጣሚ ግን በከተማ ላይ እንደነዚህ አይነት ነገሮች ቢበረክቱ ሰው ድንገት ሲሄድ ቅድም ያሉት ነገር አለ እንደተባለው በባዶ መንገድ መንገዱ አምሮ ሰው ቢመላል ሰው ከሌለ እኮ ምንም ሰው ሰውን ይፈልገው የለ፣ ሲያልፍ እንኳ ቢያዩ ይፈልገዋል። ልብሱን አይቶ ወይ ምኑን አይቶ ወይ ፀጉሩን አይቶ ወይ የያዘውን ነገር አይቶ ብቻ በዛ ነገር እየተገረመ ሀሳቡ እየተቀያየረ ነው የምንለዋወጠው መንገድ ስንሄድ እንጂ ብቻችን ስንሄድ መንገዱ ይረስማል። እናውቀዋለን። ገጠር ረዥም መንገድ ስንሄድ ለዚያውም ዛፍ፣ ወንዝ፣ እንስሳት፣ እረኞች ያሉበት ስንሄድ እንኳን እውነትም በረሃ ነው።
እንደዛ አይነት ቤተ መጽሐፍት ቢኖሩ ትውልዱንም ለመታደግ እግረ መንገዱን ባየው ገዝቶ እንደው ሳይዘጋጅ ድንገት እንኳ እንዲገዛ፣ ጠጋ ብሎ ሄዶ እንዲያነብ፣ ደክሞ ትርፍ እንዲል፣ ምናልባት የሚያመመው ሰው ካለ ጠጋ ብሎ እዛች እኮ ያችን ጊዜ ሊያሳልፍ ይችላልና እንደው በዚህ ጉዳይ ምን ይላሉ? ያቺ በመሰራቷ እንደው እርስዎ ያገኙትን እርካታ፣ አቶ ተስፋዬን ደግሞ ዛሬ ሲያዩዋቸው ምን ይሰማዎታል?
በጣም ደስ፣ በጣም አዝነው ነበረ ያው ስናፈርስ እና ሞራል እንሰጣቸው ነበር። አይዞት ተመልሶ ይገነባል ምናምን እላቸው ነበረ። ያው ልጆችም እዛ ይሄ እግረኛ መንገዱን የሚሰሩት ልጆች ጥቃቅንና አነስተኞች የተደራጁ አሉ። እነሱም በነፃ እንደሚሰሩልኝ ቃል ገቡ። አልፈው የእሳቸውንም እና ምንም ችግር የለም ይሄ ነው እንደዚህ ነው አልናቸው። የባለሙያ ድጋፍ እንሰጣለን አሉ። እነሱ ምንም ችግር የለም እኛ ገንዘቡን እንከፍላለን፣ ልጆቹ ቀን ሰራተኞቹ ተባብረው ያችን ታይሏን በደንብ አስተካክለው እንደሚሰሩ ምናምን። ያው እውነት አልመሰላቸውም መጀመሪያ እና ያው በኋላ ግን ተመልሶ መጣ ያ ነገር እና ደስ አላቸው። ያው የእሳቸውን ደስታ ስታይ እንደገና ብዙ ነገር ያውቃሉ እሳቸው። አሁን ጠጋ ብለህ ስታዋራቸው እንደዚህ አይነት ሰዎች የዚች ሀገር እንትን ምስክር ናቸው፣ የቅርስ ናቸው እና ከብዙ ሰዎች ጋር አሳልፈዋል፣ ከብዙ ትላልቅ ሰዎች ጋር አንብበዋል እና በማንበብ ቤታቸው ላይ ብዙ ነገር ያውቃሉ። አሁን እኚህን ሰውዬ ከዛ ቦታ ማጥፋት ያው lose ማድረግ ማጣት ነው እና እሳቸው እንዲቀጥሉ ማድረጉ አንደኛ አንባቢ አሁን ብዙ ከተማችን ውስጥ አይተህ እንደሆነ ብዙ ቦታ የነበሩ መጽሐፍ መሸጫዎች ኬክ ቤት ሆነዋል፣ ምን ጠፍተዋል እና ብዙ library ብዙ እንትን አታገኝም እና ያ ደግሞ አሁን እየደረሰ ያለውን የማንበብ ችግር አይተነዋል። እኔ በልጆቼም አየዋለሁ እና ሁሉም ሰው መጽሐፍ እንዲያነብ እንዲህ እንዲህ አይነት ነገሮች መበረታታት እንዳለባቸው አስባለሁ። ልምድ ነው ማንበብ፣ ያው ማሳየት ነው። እንደ ቤተሰብ ልጆች ስታሳድግ እንጀራን መብላት እኛ ነን የምናስተምራቸው፣ ማንበብም እኛ ነን ማስተማር ያለብን። እኔ ቤቴ መጽሐፍቶች አሉ፣ ብዙ ዲዛይን ሰራለሁ። አሁን የግለሰቦች መጽሐፍት ቤት ስራልኝ የሚል ሰው አላጋጠመኝም። ባር ስራልኝ የሚል ሰው ግን በጣም ብዙ ነው እና ባሩን ሰርቶ ያ ልጅ አላነበበም ብሎ ይቆጣል ወይ ይወቅሳል። ግን አላሳየውም። ልጁን ያሳየው መጠጥ ነው እና መጽሐፉን እኔ ልጆቼ ሕፃን ሆነው መጽሐፍ ገዛላቸዋለሁ። ማንበብ አይችሉም፣ እኔ አነብላቸዋለሁ። ግን እነኚህ ልጆች መጽሐፉ የነሱ መሆኑን የመጽሐፍ ባለቤት መሆናቸውን ከዛ ጀምሮ ነው እያልክ እያልክ እያደጉ ሲመጡ በራሳቸው መንገድ ይሄዳሉ እና የመጽሐፍ የማንበብን culture ከጎዳናም ላይም ቤትም ላይ ሁሉም ቦታ ላይ ሲኖር ነው ያው ህብረተሰቡ አንባቢ ሊሆን የሚችለው። አለበለዛ ከባድ ይመስለኛል።
ጥር ባለ እንደ ግጥም ዙምቅ ሀሳብ በያዘ ነው የገለጹ። እውነት ለመናገር በየቦታው እንደሚፈሉ ሌሎች ነገሮች አይኖሩም ማለት አይቻልም። እሱም ማህበረሰቡ ይፈልጋቸዋል። ግን እንደ አንድ ተፈላጊ ግን ስለ መጽሐፍት ያለን እይታ ግን ብዙ የሚቀረው ነው። ጥረት ሁላችን ልናደርግበት የሚገባ ነው እና መጀመሪያው ወላጆች ቢሆኑም ከወላጅ አልፎ ደግሞ በመንግስትም ደረጃ በህብረተሰቡ ደረጃ ማንኛውም ወደ ንባብ ዓለም መቼም እኛ እነዚህ አሁን የተገኘን ሰዎች እውቀት ነው እዚህ እንደ አቅማችን ወደዚች ገፍታ ያመጣችን። እዚህ በላይ ብናነብ እዚህ በላይ ብናደርግ ሌሎች የሚተርፍ እንኳ እናደርጋለን። እርስዎ እንግዲህ ጥሩ መግለጫ ሰጡኝ። የሚሰሯቸው ስራዎች ታዝበዋቸዋል። አንድም ቀን ግን ይህን አድርግ የሚል አለመምጣት እንደ ሀገር ግን ይቀረናልና በየጎዳናው እንኳን ያችን ማጥፋት፣ በሌላ በኩል ደግሞ እነዚህን ሰውዬ እኒህን ሰው መታደግስ እኒህ ቅድም እንዳሏቸው ብዙ ሰው ጋራ ይገናኛሉ። እዛ በሄድኩበት ወቅት ለነገሩ ቀደም ብዬ መሳቸው ጋር መጽሐፍ ጎበኛለሁ እየሄድኩና የትልልቅ ወፍራራም መጽሐፎች የእንግሊዝኛ መጽሐፎች ያወጡና እያነበቡ ነው የሚነግሩን። እያነበቡ እንዴ አቶ ተስፋዬ እንግሊዝኛም ይችላሉ እንዴ አልኳቸው። ኖርኩበት እኮ አሉ።
አለባበሳቸውና ግን ምናቸውን ሲታይ እንደሚያነቡ፣ እውቀት የያዙ፣ ከነ ከተማ ይፍሩ ጋር ቁጭ ብለው የተነጋገሩ፣ ከነ ከበደ ሚካኤል ጋር ጊዜ የወሰዱ አይመስሉም። የእነሱ መጽሐፍ ያዩቸው አይመስሉም። ብዙዎቻችን ችግራችን የአእምሮ ብስለታችን መለኪያው ሌላ ሆኖብን ምን ያህል እንደበሰልን አይታወቅም። የምንታየው በውጭ ገጽታችን ስለሆነና ውስጣችን ይበስል ዘንድ ያድግ ዘንድ እንደው ለትውልዱም ምክር እስኪ ይስጡልኝና እንዲሁ ደግሞ እርስዎ እንዳሉት አሁን እንዳነሱት ለሚቀጥለው ምን መደረግ አለበት፣ በተለይ ከንባብ ጋር በተያያዘ፣ አቶ ተስፋዬን ደግሞ በተመለከተ ደግሞ መጽሐፍቱ አለች። በዛውም promotion ብንሰራም ችግር የለውም፣ እንዲጎበኟቸው። እንደ ድሮ ብዙ ሰው ስለሌለ ያው የተለመደው ከችግር ወጣ ያለ ህይወት አይደለም እየኖሩ ያሉትና ጥንካሬ ሰጥታችኋቸው በህይወት አሉና እርሳቸውንም ደግሞ የበለጠ ለማሳደግ ምን ማድረግ ይጠበቃል ይላሉ?
አሁንም እንግዲህ አሁንም ከተማውን እንዳየኸው የእግረኛ መንገድ፣ green area ዎች ምናምን እየሰራ ነው። ሰፋፊ ቦታዎች፣ እነኚህ ቦታዎች እንዲህ አይነት ነገር ይፈልጋሉ። መቀመጫ ምናምን ይኖራል። መቀመጫ ካለ ደግሞ ማንበብ መኖር አለበት። ለማንበብ ደግሞ እንዲህ አይነት shop ኦች ያስፈልጋሉ እና ያንን እናበረታታለን። ወደፊትም ሌላም branch የሚከፍቱበት ጊዜ ይመጣል። ለምን ወደዛ እየሄድን ነው። አሁን እግረኛው የ city አሁን ከተማ ስንል በአብዛኛው እንትን ነው። ከተማ እስከዛሬ የምንሰራው መንገድ የከተማ አልነበረም። እኛ ዝም ብሎ road ነው፣ street አይደለም። Street ህይወት ያለው፣ እግረኞች የሚቀመጡበት፣ የሚሄዱበት፣ የሚዝናኑበት እንጂ እየፈሩ የሚሄዱበት በትራፊክ በጣም የተጨናነቀ ምናምን መሆን የለበትም። እና ያንን ነገር ስለሆነ አሁን እያሰብን ያለ ነው። ወደፊት እንዲህ አይነት ነገሮች እየተስፋፉ የሚመጡ ይመስለኛል። መንግስትም ያንን ነገር የሚያበረታታ ይመስለኛል። ማለት ሰው ዝም ብሎ ቁጭ ማለት የለበትም፣ ማንበብ አለበት። ልጆችንም ይዘህ ሄደህ ልጆቹ እየተጫወቱ አንተ ማንበብ፣ እንደዚህ እንደዚህ አይነት ነገሮችን እየተስፋፉ ይመጡ ይመስለኛል። ሌላው የማንበብ ባህል ከቤት ነው ያው የሚጀምረው እና ሁሉም ሰው፣ እኛ አባታችን ብዙም የተማረ አይደለም፣ ግን መጽሐፍ ይገዛ ነበር። የገዛ ያመጣል፣ እናነባለን። ያቺ culture ናት እንግዲህ። እኔ ደግሞ አሁን እገዛለሁ ለልጆቼ፣ ያነባሉ። ይሄ ነው ቅብብሎሹ እና ያ መለመድ አለበት። አሁን ብዙ ትላልቅ ህንፃዎችን እንገነባለን፣ ባዶ ነው ውስጣቸውና መጽሐፍት ለልጆቹ እውቀት ነው እና ያንን ነገር አሁን ስልጣኔውም ቴክኖሎጂውም ተቀይሯል። እኔም አሁን በልጆቼ ያለው መጽሐፍ በእጅ ይዘው አያነቡም። ኮምፒውተር ላይ፣ iPad ላይ ምናምን ነው የሚያነቡት እና እንግዲህ ያው ዘመኑም ስለሆነ መሰለኝ እና ብዙ ጊዜ ለምን አታነቡም ስላቸው እያነበብን ነው ይላሉ። ግን ያው እንትን ላይ ነው ወይ በ headphone ምናምን ይሰማሉ የተነበበን ነገር ምናምን እና ወደዛም እየሄደ ነው ቴክኖሎጂው እና ያው ምንም ማድረግ አይቻልም። ግን ልምዱ ያው የግድ እንደኔ ቁጭ ብለው መጽሐፉን ይዘው ያንብቡ ማለት አልችልም። ያንን በ soft copy ምናምን ያነባሉ። ዋናው ማንበባቸው ነው እና ወደዛም የሚሄድበት ወጣቱንም መከተል ያለብን ይመስለኛል። አሁን አንዳንዴ ሳስብ የተቀዱ audio visual የሆኑ መጽሐፎች ምናምን እነዚህ አይነት ነገሮች ቢሸጡ ለወጣቱ ቅርብ በሚሆነው መንገድ ላይ ካልሄድን ያንን ለምን አታረግም እያልን መንገታገቱም አስቸጋሪ ይመስለኛል። በልጆች አይቼዋለሁ እና እንደዛ እንደዛ አይነት ቴክኖሎጂዎችን እነ ጋሽ ተስፋዬም ወደፊት ያንንም ነገር በቃ እንደዚህ አይነት ነገሮችን መሸጥ፣ soft copy ዎችን ምናምን እና ወደዛ እንዲሄድ ማድረግ፣ ወጣቱ እንዲከተል ያንን የማንበብ ባህል እና አብሮ ቢያድግ የተሻለ ይመስለኛል ያለኝ ሀሳብ።
ኢንጂነር፣ ከልብ ነው የማመሰግን። እውነት ለመናገር እንኳንም መጡ። ምክንያቱም ብዙ ጊዜ አልወሰድንም፣ ግን በዚህ በአጭር ጊዜ ግን ምናልባት ለተመልካቾች፣ ምናልባትም ይህንን ሌላም ጊዜ ለሚያገኙ ሰዎች እጅግ የበዛ ቁም ነገር ነው ያካፈሉኝ። ከስራዎት አልፈው ደግሞ የሌላው ሰው ሕይወት አስጨንቆት አቶ ተስፋዬን ዛሬ ባሉበት ሕይወት ውስጥ እንዲቆሙ የእርስዎና የጠቃቀሷቸው እነዚያ ወጣቶች ያደረጋችሁት አስተዋጽኦ ማንም ጤነኛ፣ ማንም ሕሊናው የሚፈቅድ፣ እግዚአብሔርን ወይም ፈጣሪን የሚያምን ሰው ሊያደርገው የሚገባ ትምህርት ስለሰጣችሁን ከልብ ነው የምናመሰግነው። አብዛኛውን ጊዜ በኃላፊነታችን እንወጣለን፣ ትክክል ነው። ከዛ አልፎ ግን እንደዚህ አይነት ስራ መስራት ግን ሌላ ተጨማሪ ሰብዕናን ከፍ የሚያደርግ መልካም ስራ ስለሰራችሁ ልል የምችለው የእናንተን ድካምና ልባችሁን የሚያውቁ እግዚአብሔር እሱ መልካሙን ነገር ሁሉ ያድርግላችሁ ነው የምለው። ደግሞ ፈቃደኛ ሆኖ በዚህ በስራዎትን አቋርጠው እዚህ ድረስ ስለመጡ ከልብ አመሰግናለሁ። ምናልባት ሌላ ጊዜ የሚያገናኘን ይኖራል ብዬ ተስፋ አደርጋለሁ። ግን እርስዎንም ቤተሰቦችንም እግዚአብሔር ይባርክልኝ ማለት እወዳለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ።
በቅድሚያ እንግዳዬ ስምህን በማወቅ ብንጀምር ደስ ይለኛልና ማን ልበል?
እሺ፣ እኔ ብሩክ አያሌው እባላለሁ።
ወንድም ብሩክ አያሌው፣ በቅድሚያ ከጥብቅ ስራ እንደውም እንደሰማሁት ከሆነ የህግ ባለሙያ እንደሆንክ፣ አንተ ያልኩት ይቅርታ ይደረግልኝና አስፈቅጄ ስለሆነ አድማጮችም እንዳይቀየሙ ብዬ ነው። ካለው ጊዜ ጥበት አንጻር ይህንን ለእኔ ጊዜ ስለሰጠኸኝ ከልብ አመሰግናለሁ። አቶ ተስፋዬ አዳል የሚባሉ አንድ አባት አሉ፣ መንገድ ዳር መጽሐፍ የሚሸጡና የእሳቸውን ህይወት ለመስራት አስበን እየሰራን ባለንበት ሰዓት የወንድሜ ያንተና የሌሎችም ስም ተጠቅሰው ነበረ። ትውውቃችሁ እንዴት ነበረ? መቼ ተጀመረ? ታስታውስ ከሆነና እንዴት እንደተዋወቃችሁ እሱን ብትገልጽልኝ።
እሺ፣ የትምህርት ትውውቃችን የተጀመረው ያው እሳቸው በአድቬንቲስት ቤተክርስቲያን አካባቢ ይሸጡ ነበረ መጽሐፍ እና ከልጅነታችን ሴንት ጆሴፍ ነው የተማርኩት። ቅዱስ ዮሴፍ እዛው አቅራቢያ ነው እና ያው በዛ ጋር ስናልፍ ከድሮ ጀምሮ አያቸው ነበረ እና ቤቷ green ነበረች፣ ዙሪያውን ኮሽም ሀረግ ምናምን ነበረው እና እዚህ መጽሐፍ ቤት መቼ ነው የሚሄደው ብያልኩ ሁሌ ከድሮ ጀምሮ ከአባቴ ጋር ምናወራ ነበረ። ከዛ መጨረሻ ላይ በ1998 መጨረሻ ማትሪክ ተፈትኜ 12ኛ ክፍል እንደጨረስኩ ልክ የተፈተንበት ቀን ማግስት ማለት ነው ወደዚያው እህቴን፣ አሁን እዚህ የለችም፣ ያው ውጭ ሀገር ሄዳለች። ከእሷ ብር ተቀብዬ እሳቸው ጋር ነው የሄድኩት። ለምን? ያው መጽሐፍ ለመሸጥ ለመከራየት ብር ስለሚያስፈልግ ልክ ማትሪክ በተፈተንኩበት ማግስት እዛ ሄድኩኝ። ከዛ ጊዜ ጀምሮ አሁን ወደ 17 ዓመት 18 ዓመት ያው አብረን ነን ያለ ነው ማለት ነው።
መጽሐፍት ግን በመሄድ መግዛት ወይስ መከራየት እና እንዴት ነበር ግን የምትገናኙት ያኔ?
እሳቸው ጋር ያው ሽያጭ የለም ያኔ፣ ማለት እሳቸው ጋር ያሉ መጽሐፎች ለየት ይላሉ። እንደዚህ አሁን contemporary የሚታተሙ መጽሐፍቶች አይደሉም ብዙ ጊዜ ያሉት፣ የታሪክ መጽሐፍቶች አሉ፣ የድሮ ልብ ወለዶች አሉ እና በአብዛኛው ግን fiction ነው። እና እኔ ደግሞ እቤት ያው እህቶቼም ናዝሬት school ስለተማሩ fiction በጣም ያነቡ ነበርና እኔም እንደነሱ ማንበብ እፈልግ ስለነበር ቀጥታ ወደዛ ነው የሄድኩት፣ ወደ fiction ለማንበብ። በጣም ብዙ አማራጭ ነበረ እና ያንን በኪራይ ነው፣ በቀን 75 ሳንቲም ነበረ የምናስይዘውን ገንዘብ እሳቸው ደስ እንዳላቸው ነው። 100 ብርም ሊሉ ይችላሉ፣ 50 ብርም ሊሉ ይችላሉ። ደስ ያላቸውን ገንዘብ ይጠራሉ፣ እናስቀምጣለን። ያ እንደ deposit ማለት ነው። እዛ ስማችን ይመዘገባል አጀንዳ ላይ፣ በቀን 75 ሳንቲም እየቆጠረ ይሄዳል ማለት ነው።
ስጨርሱ መጥታችሁ ታስረክባላችሁ።
ስንጨርስ መተን ቶሎ ቶሎ ለማስረከብ እንዳይቆጥርብን 75 ሳንቲሟ ቶሎ በ3 ቀን በ2 ቀን የ400 page የ500 page መጽሐፍ በ2 ቀን በ3 ቀን አንብበን መተን እንጨርሳለን፣ እንሰጣቸዋለን። ያ ያስቀመጥነው ደግሞ እንዳይነካ ስናገኝ እንከፍላለን።
እዛው ተቀማጭ ገንዘብ ነበራችሁ ማለት ነው። ግንኙነታችሁ በዚህ ነው የቀጠለው ማለት ነው። ስንት ዓመት ቆያችሁ አብራችሁ?
አሁን ከ98 ጀምሮ እስከ 2008 10፣ እንግዲህ አሁን 2016 ነን፣ ወደ 18 ዓመት ማለት ነው።
አካባቢ አብራችሁ ቆይታችኋል። መልካም። እሳቸው ጋራ በነበራችሁ ቆይታ ይህንን መልካም ጊዜ ካሳለፋችሁ በኋላ ወደ መጨረሻ አካባቢ በመንገድ መስፋፋት ምክንያት ያቺ አረንጓዴ መጽሐፍት ቤት የመፍረስ ዕጣ ገጠማትና መልሶ በመገንባቱ ከተጠቀሱ ሰዎች የአንድ ወንድሜ ብሩክ ነው። እንዴት አሰባችሁት? ያንን ለመስራት ምን አነሳሳችሁ? ያኔ እንዳው መገመት አያዳግትም። ምናልባት ወደ ስራው ዓለም ወንድሜ ከተሰማራ ቅርብ ጊዜ ሊሆን ይችላል። እንደ ልቡ ገንዘብ ላይመች ይችላል እና ይህንን ለመስራት እንደ ምን አነሳሳችሁ?
አዎ፣ ያው እሳቸው ጋር እንግዲህ ያኔ የዛሬ 2010 ላይ ነው የፈረሰው ቤቱ። መንገዱ መስፋት ነበረበት። በ master plan ኡ መሰረት ቤቱ የተሰራው መሀል ላይ ነበረ። የቤተክርስቲያኑ ማጠር ትንሽ ወደ ውስጥ ገፋ ብሏል እና አሁን ማለት ነው። በፊት ከእሳቸው ጋር የተያያዘ ነበረ። ስለዚህ ወደ ውስጥ ሲገባ ያው ቤቱ ግዴታ መፍረስ ነበረበት እና ትዝ ይለኛል ወደ 10 ሰዓት አካባቢ ደውለው እንደዚህ አጋጠመኝ እና አሁን እዛው ቆርቆሮ ቤት ነገር ትንሽ ቀልሼ እዛው ነው የማድረው፣ ምክንያቱም መጽሐፍቶቹን ትቻቸው መሄድ አልችልም ሲሉኝ ያው እንደሰማሁኝ ወዲያው ሄድኩኝ ማለት ነው። እሳቸው ጋር ሲሄድ ያው ቤቱን ያፈረሱት ሰዎች ይመስሉኛል። ቆርቆሮ ቤት ሰርተውላቸው መጽሐፎቹ ግማሹ እዛ ገብቷል፣ ግማሹ ደግሞ ቤተክርስቲያኑ በር ላይ ተደርጓል። I mean በረንዳ ላይ ተደርጎ እዛ ነበር የሚያድሩት እሳቸው መጽሐፍቱን ትተው ላለመሄድ ማለት ነው፣ የሚጠብቅ ስለሌለ። እዚህ ሀወኒን አላውቃትም ነበር። እሳቸው ናቸው ከኢንጂነር ማህደር እና ጋሽ ጥበብም አሉ እና ሀወኒ፣ እኛ ሶስት አራታችንም እዛ ብዙ ጊዜያችን ነው፣ ግን አንተዋወቅም። ያው በተለያየ ጊዜ ነው የምንሄደው። ስለዚህ አስተዋወቁን ማለት ነው። እንደ team form አደረግን። እዛ እኔና ሀወኒ ተገናኘን እና ምን ይደረግ ብለን አወራና እሷ አውደ ርዕዩን የማዘጋጀት ሀሳብ ነበራት፣ ግን መጽሐፎቹን source ከየት እናምጣቸው የሚለው ሀሳብ ነበረ ግራ ይገባል። ስለዚህ እኔ ምን ሀሳብ አመጣው፣ ከየሰው የምንሰበስበው ፌስቡክ ላይ ምናምን advertise እናደርገዋለን፣ ግን ከዛ በተሻለ ደግሞ ከተቋማት መሰብሰቡ ነው። ከሁሉ የተሻለው ደግሞ መጽሐፍት ቤት መጠየቁ ነው። መጽሐፍት ቤት ምክንያቱም እሳቸው የማያውቁት መጽሐፍ ሻጭ የለም ወይም የማያውቃቸው መጽሐፍ ሻጭ የለም። ስለዚህ አንዳንዶቹ እንዲያውም ከእሳቸው Newsweek፣ Times ምናምን መጽሐፍ magazine እየወሰዱ ነው የጀመሩት ዛሬ ትልቅ መጽሐፍ ሻጭ የሆኑት ማለት። ስለዚህ እነሱን ብናስተባብር እንዲያውም exemplary ምሳሌያዊም ይሆናል። ምክንያቱም አንድ ሰው ሲጎዳ የቀረው ሰው እንዲደርስ፣ አንድ መጽሐፍ ሻጭ ጉዳት ሲደርስበት እንደ community ይሆናል ማለት ነው። እነዛ መጽሐፍ የሚሸጡ ሰዎች መጽሐፍ ቢያዋጡ ገንዘብ አይደለም፣ መጽሐፍ ቢያዋጡ ገንዘብ እንዳዋጡ ነው። ለማን የደረሱት? ልክ ለእነሱ አይነት መጽሐፍ ለሚሸጥ ሰው ነው። ስለዚህ የእሱን community ነው ማሰብ ያለብን በሚል ደብዳቤ አረቅቅና ሄድን። አብዛኞቹ መጽሐፍ ሻጮች በጣም ነው ያዘኑት። ደብዳቤውንም አላዩትም። እና እነ ጃፋር፣ እነ ማሩፍ፣ እነ አይን አለም፣ አሁን ደግሞ የፈረሱ አሉ በዚህ በብሔራዊ ቲያትር መግቢያ የነበሩ መደዳ፣ እነሱ በጣም ብዙ መጽሐፍ ሰበሰብን። ብሔራዊ ቲያትርም ቅናሽ አደረገልን የ3 ቀን አውደ ርዕይ እንድናዘጋጅ። ያው አላማውን ሲሰሙ አንድ 300 ብር ምናምን ቀንሰውልናል ከ normal fare ማለት ነው። እና በዛ ያው ሰበሰብን። ሌላው ደግሞ ማህደር ነበረ። ማህደርንም contact አድርገነው ስንነግረው ያው እሱም already ሰምቶ ነበርና እናንተ የቻላችሁትን ገንዘብ ሰብስቡ፣ እኔ ዲዛይን አደርጋለሁ፣ የተረፈውን ደግሞ እኔ እሞላለሁ ገንዘቡም ማለት ነው ብሎ እሱም ያው ትልቅ ነገር ነው really ማለት ከኛ እኩል ወይም ከኛ በላይ ነው in kind ራሱ የከፈለው። ስለዚህ በዚህ መልኩ ነው የተሰራው። አቶ ጥበበ ደግሞ መጥተው supervise በማድረግ እዛ ቢሮክራሲውን ያው እሳቸው ስላሉ እዛው በመንግስት ቢሮ ውስጥ ያው መንገዱን በማሳየት ቀለል እንዲል በማድረግ እዛው site ላይ መጥተው በማየት ያው ሁላችንም እኩል ነው የተሳተፍነው። ዞሮ ዞሮ እኛ ሀሳቡን አምጣው እንጂ coordinate አድርገን በዚህ መልኩ ነው የተሰራው። ከዛ በኋላ አሁን አባባ ያው እንደ ድሮ ማከራየት ብቻ ሳይሆን ከጃፋርና ከአንዳንድ መጽሐፍ ቤቶች ያመጡ ይሸጣሉ። ለምን ማከራየቱ የድሮ old style ሆነ። አሁን የሚከራዩት fiction ኖችም አሁን ብዙ አንባቢ የላቸውም። Really interest ያስፈልጋል fiction ለማንበብ፣ plus English ናቸው አብዛኞቹ። ስለዚህ አሁን ያው ሽያጭም ተጀምሯል ማለት ነው። ከኪራዩ ከድሮው style ጨምር አሁን የጨመሩት የተለየ እንትን አለ ሽያጭ ማለት ኪራይ ብቻ እኛ የለመድን እኛ የጀመርንበት እኛ ደስ ይለናል። እኛ እነዛ መጽሐፎች ከምር እንወዳቸዋለን። ልክ እንደ ራሳችን ቤተሰብ ነው የምናያቸው። ግን ያ ብቻ አያዋጣም። ዘመኑን መዋጀት ስላለባቸው አሁን ቤቱ እንደ አዲስ ከተሰራ በኋላ ሽያጭም ጀምረዋል ማለት ነው።
አዎ፣ እንደውም እኮ ጥሩ ነገሩም የእሳቸውን ሕይወት በተቻለ መጠን ከነበረበት ማሳደግ ነው። የቤቷ ስፋት አለ፣ ያቺ የምታፈሰው ቤት ቀርቶ ዛሬ አታፈስም። እንዲሁ አቅጣጫዋ እንዲና እንዲሆነችው ቤት ቀርታ ማዕዘን ስርዓት ያለው፣ መጽሐፎች የሚደረደሩበት መደርደሪያ ያለው፣ ስርዓት ያለው ተደርገዋል። ሰዎች ገብተው ቁጭ ብሎ የሚያነቡባትም ትንሽ መጠነኛ ቦታም አለች እና ብዙ መጽሐፍት መያዝ የሚችል ነው ያደረጋችሁላቸው። እንደው አቶ ብሩክ፣ ዷችን አሰርታችሁ ቤቷ ብቻ ሳትሆን የጋሽ ተስፋዬ ህይወታቸው ማለት ይቻላል ፈርሶ የነበረው፣ ስሜታቸውም ነው አብሮ ተጎድቶ የነበረው። እሱን ጠግናችሁ ዛሬ እንደዛ ሆኖ ስታየው ምን ስሜት ተሰማ ወንድሜ?
ያው ደስ ይላል። እዚህ ጋር እናት ያለችኝ ነገር ምን ነበር አላወቁም። ያው sudden እንትን ነበር፣ ፈጣን ነበር ሂደቱ ማለት ነው። ምክንያቱም በዛ በቆርቆሮ ቤት ሊቆዩ አይችሉም። እድሜያቸውም ስለገፋ እዛ እያደሩ መቆየት አይችሉም። ስለዚህ ቶሎ አስቸኳይ የሆነ እንትን ያስፈልግ ነበር እና እቤት ብዙም አልነግራቸው ነበር እየተካሄደ የነበረውን ነገር። እዛ መጨረሻ ላይ በቲቪ ጄቲቪ ላይ ይመስለኛል ሲታይ እቤት ነበር እና ሰዓት ስናይ ገረማቸው። ሰሞኑን ስትቻኮል የነበር ለዚህ ነው፣ ግን ምን ተሰማሽ አልኳት ስላት ያው ለሀገር የሚጠቅም ነገር ስለሰራ ደስ ይለኛል አለች። ያው normally እንደዚህ አይነት ነገር ገንዘብ income አይገኝበትም፣ ግን ከዛ በላይ ነው የስራ ውጤት። ስለዚህ ያው በዚህ ነው እኔም ደስ የሚለኝ፣ የእሳቸውን ህይወት ከመቀየራችን በላይ እዛ ቤት መጥተው መጽሐፍ የሚያነቡ አሉ፣ የሚገዙ አሉ። ከድሮ በተሻለ ደግሞ አሁን ይታያል። ድሮ በደንብ አይታይም፣ የሆነ በእጽዋቱ የተከበበ ነበር። አሁን ግን ስለሚታይም ተደራሽነቱም የበለጠ የሰፋ ነው ማለት ነው። ስለዚህ effect ኡ ጥሩ ነው፣ ውጤቱ ጥሩ ነው እና ያው ሳየው ደስ ይለኛል።
ቤተሰብ ጭምር በተሰራው ስራ ልጃችን ራሱን ችሎ የሌሎችን ሰው ህይወት ለመቀየር በዚህ ደረጃ ማየት ብለው እንደሚደሰቱ ተስፋ አደርጋለሁ። ደግሞ ምስሉ ነው መረጃ እየሰጠኸኝ ያለው እና አዎ፣ መንገድ ላይ ብዙ ጊዜ አናገኝም። እንዲገባ ያሉ ቦታዎች አንዳንድ ሱቆች ተከራይተው ነው የሚሸጡ። ችኛይቱ ግን አውራ ጎዳና ላይ ነው ያለችው እና ሊገዛ ያላሰበ እንደው በመንገዱ የሚሄድ ድንገት የሆነ ሰው የመግዛት እድል አለው እና እናንተ የሰራችሁት አንባቢውንና የሚነበበውን የጋሽ ተስፋዬ እንደ ማዕከል ተጠቅማችሁ እውቀትን ጭምር ነው እንዳይጠፋ በዚች ሀገር ላይ የዘራችሁት እና በዚህ በእውነት እግዚአብሔር ይባርካችሁ። ብዙ ብዙ ትልቅ ነገር አለ እንደሰራችሁ። ምናልባትም አንዳንዴ በእድሜ የገፋ ሰው ተስፋው በዚህ ይመስለኛል የሚለመን ልጆቹ በሚያደርጉት፣ ወጣቱ በሚያደርገው ሲጨነቅ ስታይ፣ በዚያን ሰዓት እኮ እናንተ ጊዜ አልነበራችሁም፣ በቂ ገንዘብ የላችሁ። አዋኔን እህቴንም አግኝቼ አናገርኳትና ወጣቶች ናቸው። በጣም የሚገርመው ኢንጂነር ጥበበ ናቸው ትንሽ ከእናንተ ከፍ የሚሉትና እሳቸውም ቢሆን ቤቷን ሳፈርስ አሉ አንዳች የሆነ ስሜት ተሰማኝ፣ ፈርሶ መቅረት የለበትም አልኩ። በጣም ከባድ ነበር። የመንግስታዊ በኩል ሳያልቅ ህጋዊ ሳይሆን ይህንን መስራት ደግሞ ነገ ሌላ ችግር ገጥመዋል። እነሱን ለመፍታት ሂደው የገጠማቸው ቀላል አልነበረም። በቃ መንገድ ላይ እንደዚህ ይሆናል የሚል ሰው የተለያየ አስተያየት አለ አይደል? ያን ሁሉ ጣጣ ግን ጨርሶ ለእናንተ ደግሞ ማድረግ እንደውም እሳቸው አቅለው ነው ያዩት። ብዙ ስራ የሰሩት ሌሎቹ ናቸው፣ እኔ ይችን ነው የሰራሁ አሉ። ግን እሱ ባይሰራ ደግሞ የእሳቸው ቤትም ዛሬም ቋሚ ሆኖ አናገኘው። እናንተም ልትሰሩ ደግሞ አትችሉም ነበር፣ ምንም እንኳ ቀና ልብና ፍላጎት ቢኖራችሁ እና የሰራችሁ ስራ እንዲህ በጥቂቱ የሚያዝ አይደለም፣ የሚታሰብ አንድ ያን ታሪክ መልሳችሁ ገንብታችሁታል። አረንጓዴውን መጽሐፍ በዛ አካባቢ የሚሄደውን የሚወጣ የሚወርደውን ብዙ ሰው የመጽሐፍት ባለቤት እንዲሆን ሳያስበው ለልጁ ሊገዛ፣ ሳያስበው ለራሱ ሊገዛ፣ ስጦታ ሊገዛ ይችላል እና ይህንን ሌላኛው ቅድም እንዳልኩት የአቶ ተስፋዬን ህይወት ያን የተጎዳ ስሜታችሁ መልሳችሁ ጠገናችሁ እድሜ ሰጭ እግዚአብሔር እንደው እናምናለን። ግን በህይወት ለመኖራቸው ለእኔ አለኝ ስራ ብለው እንዲሉ ያደረጋችኋቸው እናንተ ናችሁ ብዬ አምናለሁ እና ትልቅ ስራ ስለሰራችሁ እውነት ሊባል ከሚችል በላይ ምስጋና ይገባቸዋል። ደግሞም የእናንተን አርአያ ተከትሎ ትውልዱ ይሄዳል ብዬ አምናለሁ። እስኪ ሌላ ጥያቄ ላስከትል። አቶ ብሩክ፣ ቅድም እህቶቼ ሲያነቡ አይቼ እጓጓ ነበረ። 12ኛ ክፍል ሊጨርሱ ደግሞ ብዙ ጊዜ 12ኛ ክፍል ሰው ሲጨርስ ምንድን ነው የሚያደርገው? የሁላችን ስሜት እንደ እረፍት ነገር የሆነ ሽርሽር መሄድ እንዲህ ነው አይደል የምንፈልገው። ከተማ ልጅ ደግሞ ከሆነ ወደ ፊልሙ ወደ ምን ነው የሚሄደው? እንዴት መጽሐፍ ለማንበብ ያን ያህል ጉጉት አደረ? ሁለተኛው ነገር ደግሞ ወፍራራም መጽሐፎች ናቸው። እነዚያን ወፍራራም መጽሐፎች አንድም ሳንቲሟ እንዳትበዛ በአጭር በአጭር ጊዜ እያጨዱ ማቅረብና መምጣት እንዲያው ስለ ንባብ ጥቅምስ እንዲያው በዚያው እስኪ ያንተን ስሜትና ያገኘኸውን እውቀት አሁን የደረስክበትንም ደረጃ ብታካፍለን።
ምንድነው፣ ንባብ እኛ ቤት ያው እንደ ባህል ነው። ማለት እህቶች አሁን ሲያነቡ እናትና አባቴም በጣም ነው የሚያነቡት። ከኛ እንዲያውም እኛ ልጆች እንዲያውም እንደነሱ አናነብ። አሁንም እኔ እርግጠኛ ነኝ አሁን እቤት ብንሄድ ወይ እናቴ ወይ አባቴ እያነበቡ ነው። ጊዜ ጊዜ ያላቸው በቃ ወይ ሌሊት ተነስተው የሚያነባሉ ወይ ቀን ያነባሉ። ብቻ አሁን በዚህ እድሜያቸው እንኳን አንድ መጽሐፍ አንድ page የሚሆን ሁለት page ሳያነቡ አይውሉም። እና ድሮም ደግሞ ሕፃን እያለንም ስናድግ ትልቁ ትንሹን እያስነበበ ነው እንትን የሚለው። አባቴ በአጋጣሚ የሚሰራበት መስሪያ ቤት contact ኦች ነበሩት እና ሰዎች ውጭ ሄደው ሲመጡ ለእኛ መጽሐፍት እንዲያመጡልን ነበር የሚያደርገው። እነ አላዲን፣ እነ ጎፒ the Milkmaid፣ የአረብ ታሪኮች፣ የአፍሪካ ታሪኮች series ነበሩ። Book 1፣ book 2፣ book 3 ምናምን። እነሱን በህፃነታችን ያው እነሱን የእኔ ታላቅ እኔን፣ የእሷ ታላቅ እሷን እንደዚህ እያስነበብን ስለምናድግ በክረምትም በቃ መጽሐፍ ማንበብ በጣም እንፈልጋለን። እና ከዛ በኋላ ደግሞ ትልልቅ ከሆንም በኋላ ያው source ኡ ጋሽ ተስፋዬ ናቸው። በእርግጥ ናዝሬት school የእሳቸውን መጽሐፍ ማንበብ በጣም የተለመደ ነበር እና ይዋዋሳሉ። አንድ መጽሐፍ ለምሳሌ አንድ Mills and Boon በአንድ ሌሊት ነው ጨርሰው የሚያድሩት ከትምህርታቸው በተጨማሪ። ስለዚህ እሱን ሲያነቡ ስለማይ ሌላ ጉጉት አልነበረኝም። የወላጆቼም ተጽዕኖ አለ፣ ቤት ያሉትን መጽሐፎች አሉ። Already ደግሞ ስለ መጽሐፍ ማንበብ አውቄያለሁ ሳድግ እያደግኩ እስከ 12ኛ ክፍል። የተማርኩትም ሴንት ጆሴፍ ነው። ጥሩ library ነበረን። Literature እንማራለን፣ አማርኛም even 12ኛ ክፍል ራሱ ስንፈተን አምስት መጽሐፍት ለምሳሌ በዓሉ ግርማ፣ ኦሮማይ፣ ደራሲው፣ እንደዚህ ፍቅር እስከ መቃብር፣ ሰመመንና አንድ መጽሐፍት ለአንድ ሴሚስተር ነበር የምናነበው። ከቅኔ ከምሳሌ አነጋገር ምናምን ውጪ እና ከመንግስት curriculum መጽሐፍ ውጪ እነዚህን አምስት መጽሐፎች አንብበን ለአንድ semester ለ first semester እንዘጋጃለን። ግዴታ ነው። በቃ ሴንት ጆሴፍ እንደዚህ ነበር። ስለዚህ የተማርኩበትም ትምህርት ቤት በጣም አስተዋጽኦ አለው መጽሐፍ ማንበብ ለመውደድ ማለት ነው። ስለዚህ ያው 12ኛ ክፍል እንደጨረስኩኝ በብዛት መጽሐፍ አሉ። በቃ በአእምሮ ያለው እዛ ሄጄ ያንን መጽሐፍ አንብቦ መጨረስ ነበር። ከዛም በኋላ አሁን law በህግ የመጀመሪያ ዲግሪን ከተማርኩ በኋላ social work ነው ማስተርሴን የሰራሁት። ሁለቱ አይገናኝም፣ ብዙ ሰው አይገናኝም። ለምን በ law ማስተርስን ለምን አልሰራህም ይባላል። ግን አንደኛ የነበረው opportunity ለስራ አስፈጻሚ መስሪያ ቤቶች ብቻ ነበረ regular እኔ ስማር ማለት ነው። Extension ደግሞ የምፈልጋቸው ኮርሶች አልነበሩ። ግን የሆነ ትምህርት መማር አለብኝ፣ የሆነ እውቀት መጨመር አለብኝ በቃ ብዬ ሀሳብ ስለነበረኝ ከነበሩት መርጬ social work ተማርኩ ማለት። ስለዚህ ማንበብ እና መማር በአጠቃላይ በህይወቴ በዚህ በኩልም ለውጥ ውጤት አምጥቷል እና ይሄን ይመስላል። ያው እኔ አሁንም ቢሆን ሁሌም ወደፊትም ቢሆን መጽሐፍ ማንበብ ነው ፍላጎቴ። የማደርገውም እንደዛ ነው። ትርፍ ጊዜ ሲኖረኝ አሁን ስራዬ በእርግጥ እንትን ይላል፣ ጊዜ ይፈጃል፣ ያው consuming ነው ትንሽ፣ ግን ጊዜ ሲኖረኝ ያው ወደ መጽሐፍ ማንበብ ነው ማዘወትረው።
ጊዜው በዛ ይያዛል እንደገና። በጣም ጥሩ። ምናልባት እዚህ ጋር እንደው አንድ ጥሩ ነገር አለ። የሚያነቡ ሰዎች ባልባሌ ቦታ አይገኙም። ምናልባት የእውቀታቸውና የማሰብ እንትናቸው የሰፋ ነው ይባላል። እንደው ይህ ነገር በአንተ ታይቶ ይሆን? ብዙ ጊዜ ሰዎች ወዳልሆነ አቅጣጫ ይሄዳሉ እና ያ ካለማንበብ የመጣ አንድም ማንበቡ አእምሮን ይገራል፣ ሌላው ደግሞ ጊዜን ይይዛል እና ያን ጥሩ ጊዜ መያዙ በመጽሐፍ ውስጥ የምናገኛቸውን በጎ ሰዎች እነሱን እየተመኘን፣ በመጽሐፍ ውስጥ የምናገኛቸውን እኩይ ሰዎች ደግሞ እነሱን ላለመሆን እየፈለግን ራሳችን እየገነባ ነው እናድጋለን ይባላል በንባብ። እና ይህ ነገር በአንተ ተከስቶ ይሆን ወንድሜ?
አዎ፣ ያው መጽሐፍ የምናነብ ከሆነ ለምሳሌ እኔ biography ማንበብ በጣም እወዳለሁ። ግን አንዳንድ biography ዎች ላይ ስናነብ ወይ የምናነበው ሰውዬ ወይ የመብት ኃይለኛ አክቲቪስት የሆነና የመብት ማለት human rights activist ይሆናል ወይ የጥቁሮች መብት ወደፊት እንዲሻሻል የሚያደርግ ይሆናል። ግን በሌላ በኩል ደግሞ የ side እንትን ይኖረዋል ማለት ወይ ሲጋራ የሚያጨስ ይሆናል ወይ ብዙ ሚስት ያለው ይሆናል። ስለዚህ በመጽሐፍ ማንበብም ቢሆን የምናነበው ማወቅ አለብን። ከመጽሐፍ የምንወስደውን ለእኛ የሚበጀው መልካሙን ታሪክ ነው መውሰድ ያለብን እና አልባሌ ቦታ የሚለው ራሱ ምን ማለት ነው?
አሁን ለምሳሌ ብዙ ደራሲዎች አሉ፣ personally የማውቃቸው፣ ትልልቅ ነገር ይናገራሉ፣ ብዙ ነገር ያደርጋሉ። ግን personal ህይወታቸው አንዳንዴ ትምህርት ላይሆን ይችላል። ስለዚህ ያንን መውሰድ የአንባቢው ፋንታ ነው እና እኔም እንደዛ ነው የማደርገው። ሁሉንም አልወስድም። በመጽሐፍ የሚጠቅመኝን፣ ከመጽሐፍ የማገኘው የሚጠቅመኝን ነው የምወስደው። ከሰዎች ህይወትም እንደዛው ነው የምማረው እና በዛ መንገድ ነው እኔም መሄድ የምፈልገው፣ የማደርገውም እንደዛ ነው።
መልካም፣ እውነት ነው። የተሻለውን ነው መምረጥ ያለብን እንጂ ያየነውን አንሆንም። ያም ደግሞ የአንድ አንባቢ፣ የአንድ አስተዋይ፣ የአንድ ከመጽሐፍ ጋር ግንኙነት ያለው ሰው አይደለም። እውነት ነው። ብዙ ሰዎች የሚጽፉልን ምናልባት የራሳቸውን የተጎዱበትን ክፍል ሊሆን ይችላል። እኛ ግን እንድንማርበት እነሱ መሆን አይጠበቅብንም። ደህና ከሆኑ ሰየው፣ ደህና ካልሆኑ ደግሞ ደህናውን ክፍላቸው መውሰድ ቅድም ወንድሜ እንዳልከው በጣም አስፈላጊ ነው። እስኪ በዚህ ላይ ታዲያ አንድ ነገር ጨምርልኝ አቶ ብሩክ። በዚህ ዘመን ያ የተፈጠረው የ social media ው አለ፣ soft copy ው አለ። ብዙ ጊዜ የማንበብ እድሉም ትንሽ ቀነስ ያለ ነው። በትምህርት ዘርፍም እናንተ እንደተማራችሁበት እንደዚህ ይህን ያህል መጽሐፍ አንብብ፣ ይህን ያህል መጽሐፍ አንብብ በሚል በሀገር ውስጥ ቋንቋ ነው በውጭ ቋንቋዎች ያለው እንትን እየቀነሰ መጥቷል እና የንባብ ሁኔታችን የሚጠበቀውን ያህል ነው ማለት ይከብዳል። የሚያነቡ የሉም ማለት ሳይሆን አንዳንድ ጊዜ መጽሐፍም ቀድሞ የነበረው ሽያጭና አሁን ያለው አይደለም። ቀደም ሲል መጽሐፍ ይታተማል፣ ያልቃል። በየጊዜው ደግሞ ሌላ ይታተም ነበር። Even ሰራዊቱ ምን ያህል ያነብ እንደነበር ቀደም ሲል ሰማ ነበረ። አሁን እንግዲህ ያ ይኑር አይኑር እርግጠኛ አይደለሁም። ግን ባለኝ በአካባቢ ግን ሳነብ ትውልዱ ከንባቡ ይልቅ ይሄ ሌላው ላይ የተያያዘ ይመስላልና በዚህ በኩል ምን ትመክራለህ?
ያው እሱ ግልጽ ነው። አሁን ቴክኖሎጂ በጣም overwhelm አድርጎናል ሁላችንም። ግን እሱንም ቢሆን በበጎ መልኩ ወደ በጎ መቀየር ይቻላል። ለምሳሌ የጠፉ መጽሐፍት በ soft copy መገኘታቸው ለእኛ አንድ እድል ነው። የሚታተሙ መጽሐፍቶችም ቢሆኑ እየተከፈለባቸው ኦንላይን መሸጣቸው አንድ እድል ነው። ያው ደራሲውም ይጠቀማል፣ እኛም ቴክኖሎጂውም በተሻለ መንገድ እንድንጠቀመው ያደርጋል። ነገር ግን የድሮ hard copy ደግሞ መጥፋት የለበትም፣ እሱም መቀጠል አለበት። ለምን ለምሳሌ አሁን soft copy fragile ነገር ነው፣ ሊጠፋ ይችላል፣ ቫይረስ attack ሊያደርግ ይችላል፣ የተለያየ ነገሮች በተለያዩ ምክንያቶች ጉዳት ሊደርስበት ይችላል። Of course hard copy ም የመቃጠልም የመቀደድም chance አለው። ግን በተሻለ ቢያንስ ተጽፎ ታትሞ የሚቀመጠው ነገር የተሻለ እድል አለው የመቆየት፣ እንደ ታሪክም እንደ evidence ም refer ለማድረግም። መብራት ባይኖር በቀን ማንበብ ይቻላል። መብራት ባይኖር ግን ኢንተርኔት አይሰራም ወይም ደግሞ ኮምፒውተር አይሰራም። ስለዚህ በ hard copy መቀመጡም ጠቃሚ ነው። ሌላው social media የተባለው ነገር social media ንም በዚህ መልኩ ለምሳሌ online group ኦች አሉ፣ በፌስቡክም በቴሌግራም የመጽሐፍት group ኦች። እነሱ ሰዎችን ለማሰባሰብ፣ የማንበብን interest ያላቸውን ሰዎች አንድ ላይ ለማሰባሰብ በጣም ይጠቅማል። አሁን ሬዲዮ ለምሳሌ ብዙ አይሰማም። በሬዲዮ ያ ማስታወቂያ ቢነገር የተደራሽነት chance ኡ በጣም ያነሰ ነው። ኦንላይን ግን በፌስቡክ ወይም በቴሌግራም መለቀቁ ግን ሰዎችን ቶሎ ሰምተው ወደዛ ነገር እንዲመጡ ያደርጋቸዋል። ስለዚህ የተሻለ side ስላለው ያንን መውሰድ አለብን እንጂ ቴክኖሎጂውን ማስቆም ወይም እሱን ማውገዝ የለብንም። አጠቃቀማችንን ነው ማስተካከል ያለብን።
እንዲያው ንባቡ ላይ ወጣቱ ወይም ተተኪው ትውልድ እንዲያተኩር ያንተን እይታ አካፍለን። አሁን ያለው ሁኔታ ጥሩ ነው፣ እየተነበበ ነው የሚል ሀሳብ አለ።
እየተነበበ አይደለም። ከመጽሐፍት ሻጮችም በእርግጥ ብዙም አይደለም፣ ግን አንድ ሁለት ደጋግሜ የሚሄድባቸው ቦታዎች ከጊዜ ወደ ጊዜ እየቀነሰ ነው። የሚታተመውም የመጽሐፍ amount የተወሰኑ ደራሲዎች፣ በጣም ተወዳጅ ደራሲዎች ካልሆኑ፣ specially አዳዲስ የሚመጡ ደራሲዎች መጽሐፍታቸው ብዙ አይሸጥም። መጀመሪያም ሲታተም በብዙ ኮፒ አይታተም። ለምን? ፈላጊ የለውም፣ መጥቶ የሚገዛ ሰው የለም። መጽሐፍት ሻጮችም በትልቅ በ large scale መጥተው ገበያውን ተቆጣጥረው የሚሸጡ ካልሆነ በጣም ብዙ አንባቢ ስለሌለ በትንሽ ደረጃ ያሉ መጽሐፍት ሻጮች ወይ ስራውን ይለቃሉ ወይ ደግሞ አዳዲሶቹም ጭራሽ ወደዚህ area አይገቡም ማለት ነው። እና አሁን እየተነበበ ነው ማለት አይቻልም። ያው በእርግጥ factor ኦቹ ብዙ ሊሆኑ ይችላሉ። የኑሮም ሁኔታ ሊሆን ይችላል። የሚያስጨንቀውም ነገር በዝቶ ሊሆን ይችላል። ብዙ ነገር አለ። ያም ሆኖ ግን ጥያቄውን በቀጥታ ለመመለስ ያው እየተነበበ አይደለም፣ ከድሮ እየቀነሰ ነው።
እና ወደ ንባቡ እንግባ ብለህ ትውልዱን ጥራልኝ።
አዎ፣ እሺ፣ ወደ ንባቡ እንግባ፣ መጽሐፍት እናንብብ። ያው ባገኘነው አጋጣሚ በ hard copy ም በ soft copy ም ዋናው መነበቡ ነው እና መጽሐፍ ማንበብ ጥሩ ነው እና ወደ መጽሐፍ ማንበብ እንግባ፣ እንመለስ ነው።
በማጠቃለያ ወደ ጋሽ ተስፋዬ እንመለስ። መነሻችን እሳቸው ስለሆኑ ያችን መጽሐፍት በማቋቋም እናንተ ከፍተኛ አስተዋጽኦ አድርጋችሁ እሳቸውንም ታድጋችኋል፣ አንባቢንም ታድጋችኋል፣ ታሪክንም እንዲቆም አድርጋችኋል። ምክንያቱም ለረዥም ዘመን ነው ያቺ አረንጓዴ መጽሐፍት ቤት የቆየችው። ዛሬ ደግሞ በተመሳሳይ ሁኔታ በተሻለ እዛው መንገድ ዳር ላይ ትገኛለች እና እንደው እሷን በሚመለከት ወዲያውም እኮ እንዲገዙ ሰዎችን ብንጠቁማቸው የምትገኘው ይቺ መጽሐፍት ቤት ፍልውሃ አድቬንቲስት ወይም ቤተክርስቲያን እዛው ጎን ለጎን ነው የምትገኘው፣ ጋንዲ ፊት ለፊት ማለት ነው። ሰዎች ሄደው እዚያ እንዲገዙ እንዲያነቡ፣ መጽሐፍትም ምናልባት እሳቸውን በዚያው አብሮ መደገፍም ስለሆነ የሚያገኙ አሸፍራፊ ሳንቲም ካልች ህይወታቸው የሚገፉ በእሷ ስለሆነ እሷንንም እንዲያደርጉ መጽሐፍቷን በሚመለከት አሁን ባለችበት ደረጃ ያው ምን ትላለህ? ለወደፊት ምን ትመኝላታለህ? እግረ መንገዱን ደግሞ በዚሁ መጽሐፍት እንዲበዙ አንባቢዎችም እንዲወጡ አሁን አንዳንዴ እኛ ሳንመራ ትውልዱ እንዲህ ነው ብንለው ትርጉም የለውም። እኛ ማሳየት አለብን። አሁን ወንድሜ እንደነገርከኝ እናንተ ቤት እናንተ የወጣችሁት ቤተሰቦቻችሁ ባረጉት ጥረት ነው። ሁሉም አንባቢ የሆነው ደግሞ ሁላችሁም አሁን አላችሁበት ደረጃ ላይ ከፍ ያላችሁት። ባታነቡ ኑሮ ማየት ነው፣ ጎረቤትን ወይም የቤተሰብን ማየት ይቻላል። ንባብ ምን ያህል ሰዎች እንደሚቀይር ምርጫ ጉዳይ ሳይሆን ግዴታም እንደሆነ እርግጥ ነው የምናነበው መምረጥ ይጠበቅብናል። የተገኘው አይነበብም። የግድ ይህንን ደግሞ ለማድረግ ከሚያነቡ ከቀደሙ ሰዎችን ምን ላንብብ ብሎ መጠየቅም ይገባልና ወደፊት እንደው ንባብ እንዲኖር ትውልዱንም በዚህ መንገድ እንድንመራው ከእያንዳንዱ ከወላጅ፣ ከትምህርት ቤት፣ ከጠቅላላ ከህብረተሰቡ፣ ከመንግስት የምንበለው ከትምህርት ሚኒስቴር ምን ይጠበቃል? እሳቸውን መጀመሪያ መነሻ እናርግና እንደው እሳቸውን ደግሞ እንደው እንዲያድጉ እንዲፋፉ በተቻለ መጠን ህይወታቸው እስካለ ድረስ ደግሞ ያቺ ቦታ እንደው ባለችበትም ከተሻለ እንድትቀጥል ያንተን በጎ ምኞትና እይታ ምክርም ካለ እግረ መንገዱን ደግሞ አሁን ቅድም ባልኩት ላይ ለሚቀጥለው ምን አድርገን ከንባብ ጋር በተያያዘ እነዚህ የሚተኩልንን አበባ እግዚአብሔር የሰጠን ወጣቶች ህፃናትን ወደ ተሻለ መንገድ እንምራቸው።
እሺ፣ አመሰግናለሁ። የጋሽ ተስፋዬ ህይወት እንግዲህ ከድሮ አሁን ያው በሚታይ ሁኔታ የተሻሻለ ነገር አለው። ከመጽሐፍት ጋር የተያያዘ እንደመሆኑ የእሳቸው ህይወት ከመጽሐፍት ሽያጭ ጋር specially አሁን ከሽያጭ ጋር በተያያዘ እንደመሆኑ ያው culture ኡ መዳበር አለበት። መጥቶ መጽሐፍ የሚገዛ ሰው ከሌለ ያው መጽሐፍ ቤቷም አንድ ሱቅም ሆነ whatever ንግድ ገዢ ከሌለው፣ client customer ከሌለው ንግዱ ወይም ያ ተቋም የመቀጠል እንትኑ ያነሰ ነው chance ኡ። ስለዚህ ይሄ risk አለ፣ ያው የታወቀ ነው። ቅድም እንዳልኩትም ከመጽሐፍ ሽያጭ የሚወጡ ብዙ ሰዎችም እንዳሉ እሳቸውም ይነግሩናል በየጊዜው እንትና እኮ አቆመ፣ እንትና እኮ ቦታ ቀየረ፣ ወደዛ ይሻለኛል አለ፣ ወይም ደግሞ ያንን እንዳለ ሌላ ሰው አስተላልፈው የሚወጡም አሉ። ያ ለምንድን ነው? መጽሐፍ የሚያነብ ሰው ካለመኖሩ በላይ sector ኡ costly ይሆናል። ማለት መጽሐፍ ማሳተሙ ውድ ሊሆን ይችላል። የመጽሐፍቶች ዋጋ ከወረቀት ዋጋ ጋር በተያያዘ ከፍ ሊል ይችላል። ያንን ደግሞ ሰው afford ላያደርግ ይችላል። ስለዚህ ስሜቱ ፍላጎቱ ቢኖርም አዋጭ ላይሆን ይችላል ያ የንግድ ዘርፍ ማለት ነው። ስለዚህ እሳቸው ግን ይህን ሁሉ ተቋቁመው አሁን ወደ 45 46 ዓመታቸው ይመስለኛል። ያን ጊዜ 40 ዓመታቸው ነበር። እኛ የዛሬ 6 ዓመት መጽሐፍት remake ስናደርግ ማለት ነው ቤታቸውን እና ይህን ሁሉ ተቋቁመው እንደማለፋቸው አሁን ያለው ችግር ያሰጋቸዋል ብዬ አላስብም። ያም ሆኖ ግን ሰዎች እየመጡ ቢጎበኟቸው ቢገዟቸው ደስ ብዙ አሪፍ መጽሐፎች አሉ፣ fiction ኖችም አሉ፣ history ዎችም አሉ። አሁን ቅድም እንዳልኩ contemporary መጽሐፎችም አሉ፣ የተለያዩ መጽሐፍቶች የድሮ መጽሐፍቶች አሉ። እነሱ ዋጋቸው እንኳን ከፍ ቢል ሰው ቢገዛ እና ወስዶ ቢያነብ በጣም ተጠቃሚ ነው። የድሮ መጽሐፍት አሁን ለሰው የሚተላለፉ ናቸው። በዛ ደረጃ የሚጻፉ በዛ quality የሚጻፉ መጽሐፍቶችም አሁን እያነሱ ነው። Full time ጊዜያቸውን ሰጥተው ይጽፉ የነበሩ ደራሲዎች እነሱ የጻፏቸው መጽሐፎች ማንበብ በታሪክም ይሁን በልብ ወለድ በጣም ጠቃሚ ነው። ስለዚህ እነሱንም ቤት ወስደው አንብበው ቢያስቀምጡትና ሌላም ሰው ቢያነበው ጥቅሙ የሰፋ ነው እና እሳቸው ጋር ያሉ መጽሐፍቶችን መጥተው ቢያዩቸው፣ መጥተው ቢገዙ፣ ባይገዙም ደግሞ መጥተው እሳቸውን visit አድርገው ቢሄዱ ይህንን እመኛለሁ። ሰውንም እጠይቃለሁ። ሌላው ደግሞ ያው ማንኛውም ነገር የሀገራችን ሁኔታ የመጽሐፍ ማንበብና የመጽሐፍ ንግድ ዙሪያ ያሉ ነገሮች እንደ ማንኛውም ሌላው ንግድ ሌላው ችግር ሁሉ holistic የሆነ ማለት ሁሉም አቀፍ solution እንደሚፈልገው ይሄም የተያያዘ ነው ከኢኮኖሚ ጋር የተያያዘ ነው። ከ social life ኣችን ጋር የተያያዘ ነው። ስለዚህ እከሌ ብቻ ብለን አንድ ሰው ላይ ብቻ ወይም አንድ አካል ላይ ብቻ መጠቆም አንችልም። መንግስትም፣ ህዝቡም፣ ነጋዴውም፣ ወላጁም፣ ተማሪውም ሁሉም የነዚህ ሁሉ paradigm የነዚህ ሁሉ አስተሳሰብ ነው እዚህ ሴክተር ላይ ለውጥ ሊያመጣ የሚችለው። ስለዚህ ሁላችንም መሳተፍ አለብን ነው የምለው። ሌላው ግን ቅድም ሳልጠቅስ ያለፍኩት ነገር ይህ መጽሐፍ ቤት ስናስተካክል መጀመሪያ ቤተክርስቲያኗ ባትፈቅድልን ያ ቦታ አሁን የቤተክርስቲያኗ ነው ይመስለኛል ከመንገዱ ሲወጣ ማለት እና የእሷ በጎ ፈቃድ በጣም እሱን እየጠበቅን ነበር። አንድ ጊዜ ትዝ ይለኛል አንድ 3-4 ቀን ሙሉ ቦርዱ እስኪሰበሰብ ስንጠብቅ ነበረ። በዛ በኩል ደግሞ አቶ ጥበበ እሱን ደብዳቤ እየፈለጉ ነበር እና ያ 3-4 ቀን የተጨነቅንበት ጊዜ ነበረ እና ቤተክርስቲያኗም በየዓመቱ ያንን እንደ አካል አርጋ ያንን ቤት ማለት ነው እሳቸውንም እንደ አንድ ልክ እንደ ራሱ አካል አርጋ ሁሌም በየዓመቱ ይህን ነገር መፍቀዷ በጣም ትልቅ ምስጋና ይገባታል። Really ከቤተክርስቲያን የሚጠበቅም ነው። ከሷ ያደረጉት ነገር ቤተክርስቲያን ያደረገችው ነገር የሚጠበቅና የሚበረታታ ነው። አማኝ ሆኖ አማኝ አልሆኑ የሚለው ነገር ሳይሆን ያ ነገር ለሰው ይጠቅማል የሚለው ነው። እኛ እንደ outsider የምናየው ይችላሉ፣ ግን እኛ እንደ outsider የምናየው የምናገኘውን ጥቅም ያን ጥቅም እንደሚያገኘው ነው ቤተክርስቲያኗ ስለፈቀደችላቸው ነው እና እሷን መመስገን አለባት። እዛ ደግሞ ይሰሩ የነበሩ አንድ ሁለት አለማየሁ እና ተስፉ የሚባሉ ሰዎች ትዝ ይሉኛል፣ ግን ብዙ ናቸው። እንደፈረሰች ብር አዋጥተው ሰብስበው surprise አደረጓቸው እሳቸውን። ያው ብዙ ዓመት እናውቀውታለን እንደዚህ የምንችለው እናድርግ ብለው ስማቸውን list አድርገው እና እነሱም ቀድሞ የደረሱ ናቸው። እነሱም ምስጋና ይገባቸዋል። በአጠቃላይ ይህን ነው ማለት ነው።
እግዚአብሔር ይባርክልኝ። እውነት ነው። እዛ ቤተ መጽሐፍ ስንሄድ የሃይማኖት መጽሐፍቶችም አሉ። መቼም ስናነብ አይደለ ወደ ተሻለው ነገር የምናይና የምናስተውለው፣ ክፉና በጎውን መለየት የምንችለው፣ ማበጠር የምንችለው። እና እንደዚህ የወጣት አስተዋይ ብስል ያለ ሰው አግኝቼ እኔም ጊዜ ስላገኘው እግዚአብሔር እናመሰግናለሁ። ወንድሜ ብሩክ፣ ከስራ ጊዜ ለዛውም በጣም ከሚያጣድፍ በመነሳት እዚህ ድረስ መጥተህ፣ ስቱዲዮ ድረስ መጥተህ ይህንን ለሳቸው ያረከውን አስተዋጽኦ ሳይሆን ሰዎች ሊያደርጉ ይገባቸዋል ያልከውን መልካም ነገር ስላረክና አርአያነትም ኑሯችሁ እናንተ ወጣቶች የጋሽ ተስፋዬን ያችንን የፈረሰች ሕይወት መልሳችሁ ገንብታችሁ እኛም ዛሬ ለመነጋገሪያ ርዕስ ስላረበቃችሁን፣ ሰዎችም የተጠቀሙ ሰዎች፣ ይህንን የሚከታተሉ ሰዎች እርግጠኛ ነኝ እናንተን ሁልጊዜ ያመሰግኗቸዋል። ደግሞም ትውልድ ሊያመሰግናችሁ ይገባልና ይህንን አርአያ መከተል አለብን። መጽሐፍት ላይም ራሳችን ሁላችን ልንረባረብ ይገባል። አርጉ ከማለት ባለፈ እንድናረግ ያስፈልጋል። ገዝተን ለሰው ለሕፃን ትምህርት ቤቶችን እየሄድን እየሰጠን ማበረታታት ይኖርብናል። እና አሬ ወንድሜ አንተ በተማርክበት መልክ ላይሆን ይችላል ትምህርት ቤቶቹ እና እነዛ እንደገና እንዲቋቋሙ እንዲመለሱ አድርገን ትውልዱንም የድርሻችን አድርገን ማለፍ ይጠበቅብናል። እና ለዚህም ፈቃደኛ ሆነ ስለመጣ ከልብ ነው የማመሰግነው። እግዚአብሔር እድሜና ጤና ከሙሉ ሰላም ጋር ይስጥልኝ። በጣም አመሰግናለሁ። አንተንና መሰል ጓደኞቻቸውን እንደው ጳውሎስ ኞኞ ከሚሉት ልውሰድና ተርፎ ከሚቀረው እድሜ ይላሉ። እንደው እግዚአብሔር ተርፎ የሚቀርበት እንኳን የለም፣ ግን በዛ አርጎ ይስጥልን፣ እግዚአብሔር ያክብርልን ማለት እወዳለሁ።
እሺ፣ አመሰግናለሁ። እኔም ያው በእርግጥ ምስጋና ፈልገን አልነበረም በሰዓቱ እየሰራ ነው፣ ግን ያው ጊዜው አልፎ ደግሞ መመስገንም ደስ ይላልና እኔም አመሰግናለሁ ጠርታችሁ ይህን ጉዳይ እንድናወራ። ያው ከዚህ የሚገኝ አንድም ይሁን ሁለት lesson ይኖራል። ይህም ነገር በእናንተ ቲቪ ተላልፎ ሰው ጋር እንዲደርስ ስላደረጋችሁ እኔም አመሰግናለሁ። እግዚአብሔር ይስጥ።